አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
አስራት ሰጥቶ ሊባረክ ነበር። እዚህ
ተነስ ቁም፣ ተነስ ቁም።
ዝም ብዬ ልሄድ ነበር እኮ፣ አሁን ተያዝኩ።
ተያዝክ? አድፍጠህ እዚህ ብር ሰጥተህ ልትሄድ ነበር?
አዎ፣ ተባርኮ ሊሄድ ነበር እሱ። አሁን ተያዝኩ።
ሰይጣን አጋንንት ነው።
አጋንንትም ሰይጣንም አለን።
ስንት ናችሁ?
በጣም ብዙ ነን።
እሺ በል ተባጥና ቡጥ ቶሎ በል ተዘጋጅ።
አስረን ይዘነዋል እጁን።
እሺ አንጣ ብሩን አስራት አስራ አይ አንሳና እንዴ አንሳና አስራትና በኩራቱን ስለያዘ ያው በቃ ተበሳጭቷል።
ዘግተነዋል።
ሊሰጥና
አእምሮውን ይዘን ያው ታውቃለህ አይደል? እሱ ዶክተር ነው፣ ሐኪም ነው፣ ሐኪም ነው።
እሱ ሐኪም ነው።
አዎ ሐኪም ነው።
ዶክተር ነው ወይስ ነርስ ነው?
ኧረ ሐኪም ዶክተር እንዴ! ያው እድሉን አበላሽተንበት።
ነርስ ነው።
ዶክተር ሐኪም specialist ሐኪም ነው። የት የሚደርስ ነበር መሰለኝ። አንተን ካገኘ በኋላ 2011 ዓመተ ምህረት እኮ ነው አይኑ የበራለት።
የምን specialist ነው?
የ forensic እና toxicology specialist ነው።
የ forensic?
አዎ።
እና ምን አረከው?
አረ እንዴ አእምሮውን ዘጋን፣ እድሉን ብትንትንትንትን ከ50 ከ100 ምናምን በላይ ሰው እድሉን ይጠቀማል።
ይኸው ዶክተር ሆኖ የለ እንዴ?
እንዴ ዶክተር ቢሆን እኮ አሁን የእሱ ጓደኞች የተደረሱ መሰለ። ከልጅነቱ ጀምሮ ልክፍት ቡዳ ዛር ሁነን፣ ከልጅነቱ ጀምሮ ልክፍት ቡዳ ዛር ሁነን አሁን መተት እንዳለ እየሰበሰብን።
ዶክተር አትፈራም?
አይ ዶክተር እሱ ምንድን ነው መሰለ እዛ የሚማረው pathophysiology፣ etiology፣ cause፣ diagnosis እያለ እሱን በአንተ ትምህርት አግኝቶ እየመረመረ ተጫወተብን። እድሉን ተጫወትንበት፣ እሱም ተጫወተብን።
አብሬ ተወለድካለህ?
ተጫወተብን። አንዴ ታዲያ።
በማለዳ መያዝ የሚለው መጽሐፍ እንዲህ አይነቶችን ነገሮች በቅድሚያ ከዛሬ 15 እና 19 ዓመት ተጽፏል። ይሄ
ወይኔ ወይኔ!
አሁን በግርግር መጣችሁ። አሁን በአስቸጋሪ ጊዜ፣ በደህናው ጊዜ ያው ለግመናል። አንዳንዶቻችን ከመንፈሱ በላይ የሆነ ባህሪ አለን። አንዳንዶቻችን የሰው ጉዳት የማይገባንና ማህበራዊ የስነ ምግባር ሞራሎች የጠፉብን ነን። አንዳንዶቻችን እንደ ጊዜው እንደ ዘመኑ የተወለድን ነን። አንዳንዶቻችን የእንጀራ ኑሮ ብቻ በቂ ነው ብለን የወሰንነን። እሱም ጠፋ፣ እድሉም ጠፋ፣ ሀሳቡም ጠፋ። ብዙ ነገር ተሰርቀን ነው አሁን ለመባነን ብቅ ያልነው። አሁንም አናስተማምንም እኮ፣ እዛ እንደ አንድ ነገር አይቼ እያልክ እዛም ስትቀላምድ ጊዜን ትጨርሳለህ። በቃ በጊዜ መንቃትን፣ በጊዜ መረዳትን፣ በጊዜ ማሰብን እድሉን አላገኘነውም። በልቦጥና ውጣ ከሰውነቱ ላይ ፈተፈት። ሙያው አያስፈራህም? የህዝባዊ ሙያ ምሁር አያስፈራህም?
እኛ እኮ ይኸውልህ አይደለም የእነሱ ሙያ የእናንተ ሙያ ራሱ ደስ ይለናል። ከተመቸን በእናንተ ሙያ ገብተን አይደል እንዴት ቤተ መቅደስ ገብተን አይደል እንዴት? ለምንድን ነው እንደዛ የምትለን አንተ እንዴ? አሁን ሰው ጸበል ከሚሄድና ሐኪም ሆስፒታል ከሚሄድ ብትል የት ነው የሚሄደው? ሆስፒታል እኮ ነው።
እና ታዲያ?
ይሄ እኮ ነው አላማችን። ታዲያ እዛ ተደብቀን እኮ
እዛም እኮ እግዚአብሔር ምሕረት ይሰጣል።
አይ እግዚአብሔርማ እግዚአብሔር እኮ ተነስ አልጋን ተሸክመህ ሂድ እኮ ነው የሚለው።
እና ታዲያ?
አይወጋም እኮ እሱ አልጋን ተሸክመህ ሂድ ነው የሚለው። በቃል ነው የሚያድንህ። ያንን ነው እኛ ያንን ጸጋ ነው እኛ የገፈፍ ነው።
ቃልን ነው።
ቃልን የገፈፍ ነው።
ቃልን
የገፈፍ ነው። ቃልን።
ቃልን የገፈፍ ነው። ስለዚህ በስጋዊ ብቻ ሁሉ ነገር እንዲሞከር ነው።
ታዲያ።
እና ታዲያ አንተ አብረህ ለምን ሐኪም ሆንክ?
ያው እሱ በመሰረቱ ዓላማው ብዙ ነው። መንፈሳዊነቱ በጣም ያጓጓል።
በቴዎሎጂውም ዓለም ሳይንስ በቀዳሚነት ሊመራው ቦታውን እየያዘ ብዙዎቹ አስተማሪዎች ላይ የማይገቡ የፍልስፍና ጥርጣሬዎች ይነዛሉ። ቁጭ በል ተንበርከክ፣ ከሰውነት ውጣ፣ ዋጥና ውጣ፣ ውጣ፣ ውጣ እኮ ከዚህ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
ቶሎ ሰባት ነው። እግዚአብሔር ይገስጻል።
ኧረ አባቴ ወይኔ!
ኧረ ጨመደደኝ።
ወይኔ ወይኔ!
ወይ ሐኪም!
እግዚአብሔር ይመስገን።
እንዴት ነው?
እግዚአብሔር ይመስገን አባ።
አስራቱን ይዘህ መጥተህ እኮ።
አዎ ተሳልሜ ልሄድ ነበርና ለይኩን እዛ ላይ በመቁጠሪያ ሲመጣኝ በቃ ራሴን መቆጣጠር አልቻልኩም።
ያው እሱ ነው የተመታው።
አዎ መሰለኝ ተቃጠለ እንዳለ በዚህ በኩል እና ከዛ እየሮጥኩ መጣው መሰለ ወደዚህ። እግዚአብሔር ይመስገን አባቴ።
በል በርታ። ምንድን ነው የምትማረው?
እዛ forensic medicine እና toxicology የሚባል department አለ ጳውሎስ። እዛ specialist ሐኪም ነኝና።
Specialist ሐኪም ነው።
አዎ፣ እዛ ነው የምሰራው።
አሃ፣ የሚገርም ነው።
አዎ፣ እግዚአብሔር ይመስገን አባ። ሰው ነው ያው ሰው አረጉን እኮ፣ ከሳት እኮ ነው የወጣው።
ትከታተል ነበረ ሐኪም ሆነ?
2011 ነው በመከራ ያገኘሁትኝ። እዛ የረር ስላሴ እንትን ሲሉ አንድ ቀን መጣው። ከዛ በኋላ እንዲህ ነው እንዴት ህይወቴን የሚያበላሸው ብዬ ገባኝ። ከዛ ያው ችግሮች ቢበዙም ያው እየታገስን እያለፍን ፈተናው ነው እዚህ ደረሱ።
በል በርታ፣ አይዞህ እንግዲህ ይሄ አንተ በኩራትና አስራት። እሺ ጥላሁን የትኛው ባንክ ነው የሚሰራው?
አቢሲኒያ።
አቢሲኒያ ባንክ።
አዎ።
ስንት ናችሁ ጠቅላላ?
1500 ነው።
1500 ሰይጣን።
አዎ።
ሰይጣን ብቻ።
አይነ ጥላ፣
ቡዳ፣ አይነ ጥላ፣ መተት።
መተት፣
መተት የጠንቋይ ነህ? የምን መተት ነው?
ጠንቋይ።
የጠንቋይ መተት።
አዎ።
ስንት ዓመት በምንድን ነው የገባው አንተ መተቱ?
10 ዓመት።
10 ዓመት በምንድን ነው የገባው? በልብስ፣ በምግብ?
በገንዘብ ነው የገባው። በገንዘብ።
የገባሁት በለኝ።
በገንዘብ ነው የገባሁት።
የገባው።
አዎ።
ምን አድርገው ተብለ?
ሰጥቼው እንድሰጥ አድርጌ አዎ ነው የገባሁት።
በገንዘብ።
አዎ።
ምን አድርግ ነው የተባልከው?
ገንዘቡ እንዲባክን፣ ሰው ጋር እንዳይገናኝ፣ የያዘው እንዲባክን፣ ሰላም እንዳያገኝ ለማድረግ ነው የገባሁት። አዎ።
አሁን ትለቃለህ? ትለቃላችሁ አትለቁ?
እለቃለሁ፣ እለቃለሁ።
ወደ ሲኦል ትገባላችሁ አትገቡ?
ወደ ሲኦል።
በል ተንበርከክ፣ ተንበርከኩ። ቧጥን አውጡ ከሰውነቱ። መተቱ ምኑ ላይ ነው ያለው?
ጭንቅላቱ ላይ ነው።
ውጣ ከጭንቅላቱ ላይ በኢየሱስ ክርስቶስ ስም። አፍ ላይ ውጡ። ቡዳው ምን ውስጥ ነበርክ? ምን ውስጥ ነበርክ ቡዳው?
በሆዱ፣ በጭንቅላቱ፣ በእጁ ነው ውስጥ ነው ያለ ነው። በልቡ ውስጥ።
አያውቃችሁም ነበረ ይሄን ያህል ዘመን አብራችሁ መኖራችሁ?
እሱ አያውቅም። እሱ አያውቅም። በየሆስፒታሉ ይዞራል። አንዴ ይሄ ነው ይሉታል፣ አንዴ ይሄ ነው ይሉታል። በቃ።
ምን አሉት? ቆይ ሐኪሞች ምን አሉት?
ሐኪሞች አንዴ ነርቭ ነው ነው የሚሉት። ነርቭ ነው በቃ 1000 2500 ብር የድርጅቱ ገንዘብ ወጥቶ ኤክስሬ ሁሉ ተነስቷል፣ ግን ምንም የለበትም ነው የምለው። ግን መድኃኒት ይሰጡታል፣ መድኃኒት ይሰጡታል፣ ግን መድኃኒቱ አያሽለው አያሽልም።
ዓለማችን መንፈሳዊነታችን 100% የጠላትን ጥቃት ከረሳ ቆይቷል። ረስተናል። ሰይጣን ከአቅም በላይ በሆነ አካሄድ ቀድሞናል። ከአያት ከቅድመ አያት ተነስተው ጥቃታቸውና ምስጢራቸውን ደብቀው ሲያጎሳቁሉን መረጃው የለንም። ሌላው ደግሞ ትልቁ አደገኛው ነገር ስለ ጠላታችን ስለ ዲያብሎስ ልናውቅ የሚገባውን ነገር ላለማወቅ የምናረጋቸው ድብብቆሾች በጣም የተጎዳ ትውልድ እንድንሆን አድርጎናል። ይሄ የተደበቀ ምስጢራዊ የጥቃት መናፍስት ሰለባዎች እየበዙ መምጣታቸው ለሀገሪቱም፣ ለህብረተሰቡም፣ ለታሪካችንም፣ ለእምነታችንም ጠንቁ እየበረታ ነው ሄደው። በአንድ አቅጣጫ የምናየው ነገር አይደለም። አንድ መንፈስ አብሮን አድጎ ወደ ቤተ እግዚአብሔርም ከገባ ጥሩ እምነት ይኖረናል ብለን መጠበቅም ያስቸግረናል። እንዴ ለምን ብዙ ስራዎች ይሰራል እሱ። እኛ ከምንሰራው በላይ እሱ ይሰራል። ለምን ቢሮ አይዘጋም? ከውጪ አይደለም ያለው፣ ከውስጥ ነው። ለማደናገርና ሁኔታዎችን ለማዘበራረቅ የሚችልበት አቅምም የዛኑ ያህል እንደ መንፈስነቱ ችሎታው የዳበረ ነው። የአንድ ዘመን ትውልድ አይደለም ሰይጣን፣ ለዘመናት የቆየ ስልት ያለው ነው። ፕሮጀክቱ በጊዜያዊ ትውልድ የተነደፈ አይደለም። ከወደቀበት ጊዜ ጀምሮ ሰው ልጆችን ስራ ማስኬጃ አድርጓቸዋል። ስራ ማስኬጃ፣ የስራው ማስኬጃ፣ ምቀኛውም በአንድ በኩል፣ ተንኮለኛውም በአንድ በኩል፣ ሟርተኛውም በአንድ በኩል፣ ሰላቢውም በአንድ በኩል፣ አመፀኛውም በአንድ በኩል አሰልፏል። እሱ ስማ፣ ስሙ ልበል፣ ስማ ልበል።
ስማ በለኝ፣ እኔን ስማ በለኝ።
ማነህ አንተ?
ስማ በለኝ። ሰይጣን ነኝ። ሰይጣን።
ደግሞ በኩራት ሰይጣን ነኝ ትለኛለህ?
አዎ ሰይጣን ነኝ።
አትፈራም ስምህን?
አልፈራም። ለምን እፈራለሁ?
እንዴት በዚህ በ21ኛው ክፍለ ዘመን ሰይጣን ነኝ ትላለህ?
ልክ ነዋ። ሰይጣን እኮ ምድርን እኮ ነው የሚገዛው ሰይጣን፣ ምድርን ነው የሚገዛው። እዚህ ህዝብ ሁሉ ውስጥ እኮ አለ እኮ፣ ያንዳንዱ ብደበቅ እኮ አለበት እኮ።
ምድር ይገዛል ሰይጣን?
አዎ ይገዛል።
በል ተዘጋጅ፣ ቧጥና ውጣ ከሰውነት ውስጥ። ደፋር ነው፣ በጣም ደፋር ነው። ሳይንቲስትንም አይፈራም። ምሁርነት አያስደነግጠውም። መንፈሳዊነታችንም አያስበረግገውም። ታላቁን ሊቀ ካህን ኢያሱን ይዞት ነበር። ትንቢተ ዘካርያስ ላይ ተመልከት። በአዲስ ኪዳን ደግሞ ጴጥሮስንም ይዞት ነበር። ጳውሎስን በመደበኛ ከትውልድ መጥቶበታል። ግን ጸጋዬ በድካምህ ያበቃል አለው። ሶስት ጊዜ ከኔ እንዲለይ የሰይጣን መጎሰሚያ ጸለይኩ አለ። እንዲለየኝ አለ። ሁለተኛው ቆሮንቶስ ምዕራፍ 12 ላይ ተመልከት። እንዲለይ የጸለየው ያ የመጎሰሚያው ሰይጣን በብንያም ዘር በኩል ከ2000 ዓመት ከ5000 ዓመት በፊት የነበረ መንፈስ ነው። ጳውሎስ ላይ የነበረው ማለት ነው። የብንያም ዘር ነው። በጣዖት ጊዜ የተወለደ ልጅ ነው ብንያም። ጳውሎስም የብንያም ነገድ ነው። የጨሌ ዘር ሆነን ከበስተጀርባ ያለው ኮተት እዛው ቀርቷል ማለት አትችልም። አብሮ ተወልዶ ቁጭ ብሏል። በቃልቻ ቤት በጠንቋይ ቤት አንድ ቀን ካፈነደድክ፣ በመተተኛና በሟርተኛ እጅ ውስጥ አንድ ቀን ከገባህ፣ በአውደ ነገሥት መንፈስ ከተጋባህ ያለው ሂደት የመሰሪው መንፈስ ኃይል በኑሮህና በጊዜ በዘመንህ ላይ ሁሉ ይወስናል። በል ተዘጋጅ፣ ተዘጋጅ። ተዘጋጅታችኋል? ስንት ናችሁ?
1500።
1500።
አዎ። መተት፣ አይነ ጥላ፣ ሰይጣን፣ ቡዳ።
ባንክ ቤት ስንት ዘመን ሰርቷል?
16 ዓመት ሰርቷል።
ባንክ ቤት። እንዲህ አይነት ሰው አሁን ወደ ላይ ባውጡት እስቲ፣ ከእንዲህ አይነት መንፈሶች ጋር ወደ ወንበር አውጡት፣ ከፍ አድርጉና አስቀምጡት። ምን ሊያቅድ፣ ምን ሊሰራ፣ ምን ፖሊሲ ሊያወጣ እንደሚችል አስቡት። ምን ፕሮግራም፣ ምን ሊመራ፣ ምን ሊጽፍ እንደሚችል አስቡ። እግዚአብሔር ይማረን። በላፉ ላይ ሁን፣ አፉ ላይ ሁን። ፈተን ፈተን። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም፣ ወደ ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ወደ ሲኦል እንገባለን።
አሁን በአስማት ስም አልኩኝ እኔ አልኩኝ እኔ ገርድኤል፣ ፋርድኤል፣ ጃንዲኤል፣ ጧራኤል፣ መጣቄል፣ ፈጣቄል ብል ትቀበላላችሁ። አይነ ጥላው ይደግፈኛል። ሁሉ ልብ ውስጥ ያለው መንፈስ ይደግፋል። በማን ስም ነው የተባለው? በማን ስም ነው ወደ ሲኦል የምትሄደው?
በእግዚአብሔር ስም፣ በእግዚአብሔር ስም።
ወደ ሲኦል የምትገባው በማን ስም ነው?
በእግዚአብሔር ስም።
የምትለቀው በማን ስም ነው?
በእግዚአብሔር ስም ነው።
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም ሁላችንም ወደ ሲኦል እንገባለን።
ሁላችንም ወደ ሲኦል እንገባለን። በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም ሲኦል ታስረናል።
ሲኦል ታስረናል። ቶሎ ሰባት ጩኹና አውጡ። እግዚአብሔር ይገስጽ። አይዞህ። ማነህ?
ኢታና ነኝ። ኢታና ነኝ።
ኢታና
ጎበና፣ ኢታና ጎበና እባላለሁ።
ኢታና ጎበናን ለማግኘት 1500 ሰይጣኖችን ማለፍ አስፈላጊ ነበር። ኢታና ጎበና 1500 ነፍሳት የራሳቸው የሆነ አካል፣ የራሳቸው የሆነ ባህሪ፣ የራሳቸው የሆነ ጥቃት ያላቸው ጠላቶች እጅ ውስጥ ነበር። ይሄ ለጌታ ያስፈልገዋል አያስፈልገው? ለስላሴ ያስፈልጋል አያስፈልግም? የማ ፍጡር ነው? የስላሴ ፍጡር አይደለም? እና የ1500 ሰይጣን መኖሪያ ይሁን፣ የስቃይ መንፈስ መኖሪያ ይሁን?
ይመቻችኋል ዳንሱ? ምን እያለ ነው?
ዳንስ እሱም ይወዳል፣ ይወዳል ዳንስ እሱ።
ዳንስ ይወዳል። አንድ ላይ ናቸው፣ ይተዋወቃሉ። አይ መንፈሱ ነው እ እንዲህ ነው የሚያደርገው? እ? እንዲህ ነው እ? እንዲህ ነው እንዴ? እ? አንተም ሉሲፈር ነህ?
አዎ።
በምን ገባህባት?
በዳንስ፣ በዳንስ።
በዳንስ?
አዎ።
ዳንሰኛ ናት?
በጣም።
የት ሀገር?
እኛ ከልጅነቷ ጀምሮ ነው ያዝናት። ከልጅነቷ ጀምሮ።
ትደንሳለች? በጣም። በክበብ ውስጥ፣ ክበብ ውስጥ አለች? እ?
ይወረዳል።
ይወረዳል። እ? መግቢያችሁ ይሄ ነው። አዎ፣ ወጣቱ ዛሬ ይሄንን ነው ተበልቶ። ይሄ አያስቅም። ያስለቅሳል እንጂ አያስቅም። ስንት ቢራ ታስጠጡ?
ኧረ እኛ ቢራ አንጠጣም። እንዴ፣ ውስኪ ነው የምንጠጣው።
ኧረ ተው፣ ውስኪ በቀን ስንት ውስኪ?
ብላክ ጎርደን።
ብላክ ጎርደን።
አዎ፣ ዊንተር።
ዊንተር።
ቮድካ። በቃ አለ ብዙ ብዙ ውድ ውድ መጠጥ። ገንዘብ ደግሞ እንሰጣታለን እኛ።
ውድ ነው።
ማርያም።
ከየት ታመጣላችሁ? ደብተራው ስለሆነ ማርያምን ይላል። ለምን ቤተ ክርስቲያን የለመደ ደብተራ ነው። እ? ና እስኪ አንተ ኑ እስኪ ሉሲፈር እንዴት ነው? እ? እናንተስ ታስጠጡታላችሁ?
ምን መጠጥ? ምን ማለት ነው? ምን ማለት ነው?
እንዴት ምን ማለት ነው?
ካልጠጣ ምን ሊሆን ነው? ካልጠጣ?
ካልጠጣ ምኑን ተኖረ?
አዎ፣ ካልተቃመ ካልተጨሰ፣ ኧረ ተወኝ፣ ካልተደነሰ ከፍ ማለት ነው እንጂ ዝቅታ ምን ይሰራል? ሆ ቅማለን ሲጋራ እሷ ገገማ ናት። በአፍንጫዋ ነበረ ወረቀት ፈልገን ምናሽ
በአፍንጫው።
ጫት ግን አስጀመረናት። የሚካኤል ቀን እዚህ ደጅ መጣች። ጸበሉ ሲነካት አልቅምም ብላ ተወችው።
ታስቅሟታላችሁ።
ስራ ቦታዋ ጸጉር ቤት የወንዶች ነው የምትሰራው። በስማም ተወኝ አልኩ።
በስማም።
አዎ፣ ደብተራ።
ደብተራ ነክ ሰውን የጨረሰው ደብተራ ነው እንግዲህ በስማም ብሎ ስለሚጀምር ማለት ነው።
እሱም ትቷል ጫት።
ጫት ትቷል።
አዎ፣ አሁን ትቷል ጫት። ጫት ትቷል።
ጫት ትቷል።
መጠጥ ይጠጣል።
ምንድን ነው እናንተ አንተ ምንድን ነው ያልከኝ? ጎልደን።
ወሎ።
አይ አይ፣ የምትጠጡት?
ይህ ጎርደን ፓላስ።
ጎርደን ፓላስ።
ዊንተር ቮድካ።
ምን አይነት ነው?
ብላክ ሌብል፣ ብላክ ጂን፣ በቃ በጣም ብዙ ነው እንዴ።
ብሩን ከየት ታመጣዋለች?
እኛ እንሰጣታለን ብር። በቃ ጫት ትሸጣለች እሷ፣ ጫት ነጋዴ ናት፣ ብር አላት፣ ቡና ትሸጣለች። በቃ ገንዘብ እንዲህ ግን አሁን አንድ ብር የላትም። በቃ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።